ወንድ ሆኖ የተወለደውና ጾታውን በመቀየር ሴት የሆነው አልጄሪያዊ ቦክሰኛ ጣሊያናዊቷን ተቀናቃኝ 46 ሴኮንድ ብቻ በፈጀ ሶስት ቡጢ አሸንፏታል።
100 ኪሎ ግራም ካናቢስ የበሉ በጎች እንግዲህ የሆነ ባህሪ ማሳየትና ዝላይ መጀመራቸው ተሰማ።
በስልጤ ዞን ፍቅረኛዬን ቀማችኝ በማለት ጓደኛዋን የገደለችው የ18 ዓመት ወጣት በ17 ዓመት እስራት እንድትቀጣ ተወሰነባት።
እኒህንና ሌሎች ቆንጆ ቆንጆ ወጎችን ሀገርኛ ወግ ተኔ ደስታው ፈንታውና ይዞ ብቅ ብሏል።
ከኔ ውዲቱ መለሰ ጋር
አብራችሁን ቆዩ።
ያልጥቅ።
አዎ፣ ልጥቅ ያለ።
እሺ። በፈረንሳይ እስከ 15 ዓመታት ድረስ ሳይበላሽ የሚቆይ ስጋ ለገበያ ቀረበ። በፈረንሳይ ሴንት ሚሄል ፓልማርድ ውስጥ በዓለም ላይ ልዩ የሆነ ስጋን የሚያመርት ተቋም ይፋ እንዳደረገው ስጋው ጥራቱ ሳይቀንስ እስከ 15 ዓመታት ድረስ እንዲቆይና እንዲታከም የሚያደርግ ሂደትን እንደሚከተል አስታውቋል።
እንዲሁ እኔ የምልሽ ውድዋ፣ እንዲሁ እንደኛ ቀዬ እነሱም አካባቢ ይሻግታል፣ ይሰነፍጣል፣ ይበሰብሳል የሚባል ነገር አያውቁም እንዴ? እንዴት ያለ ግልቱ ናቸው እንዴ! አንዲት ስጋ 15 ዓመት እናቆየዋለን የሚሉት ምን እያደረጉን ነው? ነው የሬሳ ማድረቂያ እየለቀለቁት ነው። ዋላስ ታዲያ እንዴ ምን ማለት ነው?
ዓለም የኛ ቄ በሀገራችን የምናውቀው ከፍተኛ እድሜ የሚያስቆጥረው ጠጅ ብቻ ነው። እሱንም እንዲሁ ሄደ ከተባለ 2 ዓመት ወይ 3 ዓመት ነው። እንዴ ያንንም አንዷን አለሜ ይዛ ስታረጋት እኮ ምን ሊያደርግ እንደሚችል አንተ ራስህ ነው የምታውቀው። አይደለም 15 ዓመት የቆየ ስጋ በልተህ ይቅርና።
ኧረ እንዲያው እስቲ ተይኝ። ኧረ የዋህ እንዲያው መች አበድኩኝና ጎመን በልቶ ጤና አለች። እንዲያች አልሰማሻትም?
ታዲያ።
አያልቅብሽ ብሪቱ ላይ አይ እሷ እንዲያው በእድሜሽ እኮ እንዲያው 15 ዓመት እኖራለሁ ብለሽ ይህን ስጋ ገዛሽ ማለት ከስጋው በፊት አንቺ ድብነቴና ራስሽ በገዛሽ ስጋ ተስካርሽ ወጣልሻል። አበቃ።
ምን አለ እንዲሁ የስጋን እድሜ ለማስረዘም እንደምትጥሩት ማሰቢያቸው ድፍን የሆነባቸው ሰዎችን አይምሯቸውን ለመክፈትና አስተሳሰባቸውን ለማርዘም ብትጥሩ ምን አለበት?
ስተው እንዲያው ይሁን እስቲ። እሱማ እንዲያው ባለሟልነት ነበር።
ታዲያስ።
ደንቆሮ ጨረሰን እኮ አለሜ። እንዲያው ተይው እስቲ፣ እንዲያው የእኛን ቀየማ ተይው። በህንድ በድንገት መስሪያ ቤት ውስጥ የገባው እባብ በባዶ እጇ በመያዝ ያስወገደችው ግለሰብ አግራሞትን ፈጥራለች። አንዲት ፍርሃት አልባ ነች የተባለችው ሴት በህንድ ቢላስፑር ቻትስጋር ቢሮ ውስጥ ከኮምፒውተር ጀርባ ተደብቆ የነበረ እባብን በእጇ በመያዝ ማስወገዷ ተሰምቷል።
በስመ አብ ወልደ መንፈስ ቅዱስ። አለሜ እውነትም እቺ ጉደኛ ናት።
እንደው የዓለም ልንገርሽ፣ እንደው ተይ እሱን እኔ ብሆን ኧረ የመስሪያ ቤቱ ጣራ ላይ ነበር የምገኝ።
አለሜ አንተን ጉድ ምን አትንገረኝ። አውቀዋለሁ አውቀዋለሁ። ተው እንዲሁ ይህቺ ሴት ግን እንዴት ነው ምናልባት ከእምነቷ ጋር ጥብቅ ቁርኝነት ስላለ ይሆን እንዴ በእጇ ለመያዝ ድፍረት ያገኘችው?
እንዴት ማለት?
ያው አለሜ ምናልባት እሱን መንካቴ ድህነት ይሆንልኛል ብላ አስባ ይሆናላ። እንዴ አላየህም እንዴ? ይሄ ምንድን ነው ጣዖታቸው አንገት ላይ ተጠመጠመ። አዎ እሱ።
አቤት እንዲሁ እንዲህ ትገቢያለሽ፣ እንዲህ ትወጫለሽ፣ እንዲሁ ምን ምኑን ነው የምታወጊ?
አንተ ደግሞ
አይ ልክ ነሽ እኮ ግን እንዲያው ትገርምኛለሽ፣ እንዲሁ ትየት ትየት እንደምታመጪው።
ታዲያስ?
እንዴ እኔ ግን እንዲያው ልሙትልሽ እንዴ ይህቺ ሴትዮ ድፍረቷን ታላደንቅ አላልፍም።
ታዲያስ?
ይሄኔ ስንቱ ነው አንጠልጥሎ እንዲመስሎ ቄጡን ጥሎ እግሬን አውጪኝ ብሎ ሄደ። ብቻ ለባል ያልተመለሰች የብላይ ለባሏል እንዲወስዳት
ኦሆ።
ይሁን እስቲ ይሁን። አዎ።
በዛውም ግን ስልክ ቁጥሯንና አድራሿን እየበተነ ብትወጣ ጥሩ ይሆንላት ነበር አለሜ።
ገበያ።
እንዴ ይህም ገበያ ነው። እነሱ አካባቢ በተደጋጋሚ እንዲህ አይነት ነገር ስለማይጠፋ ጥሩ የስራ እድል ይፈጥርላት ነበር።
ታዲያ ገበያ ማለት እሱ አይደለም አይደል? እንዲህ አለሜ እንደው አንቺ በቃ እንዲሁ እህል ተዘርግቶ በጣሳ ሲሰፍር ነው ገበያ ላንቺ።
ታዲያስ እኔ ቀየን ነው የማውቀው።
ኧረ እንዲሁ ተይው፣ ባለፈው አታስታውሽም እንደ ሽመልስ ያደረገውን? እንዲሁ እሱ ብሎ ደግሞ እንዲህ አልጫ እንዲሁ እቤቱ እባብ ይገባልሻል። ልንገርሽ ቆይ እስኪ እቤቱ እባብ ይገባና ደግሞ ስሙን አስጠራኝ።
እንዴ አለሜ ቀጥልልኝ ጨዋታውን።
እኔስ ደስ አይለኝም። ወዲያ እንዲያው አንቺ እንዲሁ እስቲ እንዲሁ ወዴት እሄዳለሁ አሁን? ሎግ ሟች ነሽ ጠቅላላ እንዲሁ በኋላ ለጥቅ አልሸርም የምን ልንቦጭሽን ታያለሽ። አዳምጫ በኋላ አቤቱ እች በርነሽ የለም ሚስቱ እራት ማቅረብ በኋላ አቶ ሽመልስ ከላይ ከላይ ይወጣል።
አዎ። እሺ።
እንዲህ ብላ ስታይልሽ ወይዘሮ በርነሽ እንዲህ ብላ ስታይ የስም አይጠሬ እንቶኔ እግር ስር ማየት ብትነግረው ሽመልስ ነው ድስቱን እንደገና የቀረበ እንቅብ አይቀረው ደፋፍቶ እንደ ጉድ ሊሆን ነው። በኋላልሽ ቀስ ብላ በወግ በወግ በወሬ በወሬ ታግባባውና ቀስ ብላ እከሌ እግር ስር ነው ስትለው እንደፈራችው ብሎ እንደ ሴት እየጮኸ
ሄደ።
ወለቀ ብሎ መሄድ። በኋላ ጉዳዩ ሲጣራ ለካ የሞተ እባብ አምጥታ ልፈትነው ይህን ጅል ልጫወትበት ብላ እግሩ ስር አስቀምጣ ኑሯል። እንዲህም አለ እቺ የተረገመኝ። አሁን እንደው እቺ ሚስት ነች።
አለሜ እንደው እኔ በእውነት አድንቄያታለሁ።
አይ ተይው እስቲ እንደው ይሁን።
የወንድ አልጫ እስኪበቃው ነው እንዲያስወካችው።
እንደው አሁን አንቺ ብታይ የምትሮጫ እንደው እንዲህ የምታለሽ አትመስይም። ብሔረት ትገሪያ ወጌሻ አያልቅም።
እሺ። በመርካቶ ከዶላር ጭማሪ በኋላ የዘይት ምርትን ጨምሮ በርካታ ሸቀጣ ሸቀጦች የመሸሸግ ሁኔታ እንዳለ ተገለጠ። የዶላር ጭማሪ መደረጉን ተከትሎ የተለያዩ የንግድ ድርጅቶች በተለይም ዋናው የገበያ ማዕከል መርካቶ አካባቢ ነጋዴዎች የዘይት ምርት እየሸሸጉ እንደሚገኙ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ።
እና ደበቁ አልደበቁ እኛ ምን ያገባናል? ምን የሚያመጣ ፋይዳ አለኝ አለኝ። ይብላኝ እንጂ ለእነንትና እኛስ ያለ ዘይት መብላቱን ኖረንበታል፣ ለምደናል። ብርቃችን አይደለም።
እንዴ ታዲያስ? አይ እንዲሁ ግን አለሜ በቃ ሰው ግን እንደዚህ ተጨካክኗል። በቃ ገና ለገና ዶላር ጨምሯል ብላችሁ በህብረተሰቡ ሆድ ላይ መፍረድ ምን ይሉታል? ምን የሚሉት ቅጣት ነው?
እንዲሁ እኔ ግን እንዲሁ አንዴ ሸማቾች ማንን ሊያሰልፉ ማን ነው ምን ሊያቀርቡ ለህዝቡ? እንዲሁ ችግር እኮ አለ። እንዲሁ አንዳንድ ሌባና ነጋዴ ግን እንዲሁ አንድ ናቸው። ሲነሱብሽ ጊዜና ቦታ እየጠበቁ ነው።
እንዴ አላስ
እንዲያው ቆይ እንዲያው በየመካዘኑ አሽጋችሁ አሽጋችሁ እንዲያው ዶላር ባይቀንስና እንዲያው ባለበት ቢቀጥል ምን ልታደርጉ ይኖራል? ዘይቱን ብቻ እንግዲህ አጠጡት ነው እንግዲህ የአይጥ መጫወቻ ሲሳይ ልታደርጉ ፈልጋችሁ ነው።
አይደረግም።
ለነገሩ ህዝቡ የሚጠቀም አይጥ እነሱ አይጥ ያስቀድማሉ እኮ ህዝቡ። እኛ ቄ ተይ እስቲ።
አንተው አይደረግም። ተው አይደረግም። ነግበኔ ነው ይሄ ምስኪን ህብረተሰብ በእናንተ የተነሳ ቆይ ምን ይሆንላችሁ?
እኮ።
ያልፈላ ሽሮ እየበላ ድርቀት ልታመጡበት ነው ፍላጎታችሁ።
እንደው ውድ ዋሞች እኔ መንግስት ብሆን እንደው የኛ አመራር መሪ ሊቀመንበሩ እሱ ቦታ ላይ ብሆን መንግስቱን ትተሽው እንዲህ አይነት ስግብግብ ነጋዴ መጋዘኑን እንዲህ እያሰበርኩኝ እንደው እንዲህ እያሰበርኩ በግብረ ኃይል እያወጣ ዘይቱን ለህዝቡ ወደ ምናምን ጀሪካኑ ወደ እኛ ተወሰነ አገብቶሻል።
አንተ እኮስ
ቶሎ ብታወጡት ነው የሚሻለው። ያስተዛዝበናል። በኋላ ቀን ወጥቶ ሌላ አጠቃላይ ያስፈልጋል እኮ ሲሾም ያልበል። ናይጄሪያ ድምፃዊ በአሜሪካ ምርጫ ትራምፕ ታሸነፉ 47 ዓመታትን ያስቆጠረው ጋብቻውን እንደሚፈታ አስታወቀ። ቻርሊ ቦይ በሚል መጠሪያ የሚታወቀው ናይጄሪያ ሙዚቀኛ በ2024 የአሜሪካ ፕሬዝዳንታዊ ምርጫ የዴሞክራቶች እጩ ካማላ ሃሪስ በአሜሪካ ፕሬዝዳንታዊ ውድድር ካላሸነፈች 47 ዓመታት ያስቆጠረው ትዳሩን እንደሚፈታ አስታውቋል።
ለምን ሰበብ ተምደረድር ትዳር ያስጠልቶኛል አልፈልግም ብለህ ጥላ አትወጣም? እንዴት ነው ግን እንደዚህ ያስባለ ነገር? ግን ስታገባ ባይደንን ይህ ስልጣን ከወረድኩኝ ትዳርህንም ልትፈታ ቃል ግባ ብለው ቃል አስገብተውሃል እንዴ? ምን ይላል?
የዘፈን ዳርዳር ተው እስክስታ ነው አለ ሰበብ አበዛሽ። እውነትሽን ነው።
እኮ።
እኔ የማዝነው ለመስኪን ሚስት ነው። እንዲያው ትዳሯ እንዳይበተን ይህን ስትሰማ ምንም በማታውቀው ነገር ትራምፕ እንዳያሸንፍ በየቤተ እምነቱ ስትንከራተት አስቢያት። እናቴ አፈር ልብላ።
ይሄ ሰው እኮ ከትዳሩም በላይ ሀላማ ሀሪስ ትልቅ ፍቅር እንዳለው አሳይቷል። እስቲ እሷ ታሸንፍና ሚስት ትሆነው እንደሆነ እናያለን።
እንግዲህ አለሞች ሰው አዲስ ሚስት አንቺ ሴትዮ ዘንድሮ የያዘልሽ ይዞሽ፣ ኧረ ተይ። ሰው እንግዲህ አዲስ መንግስት ይመጣ አለሞች አስተሳሰቡን አይደለም እንዴ የበፊት አቋሙን ለማስተካከልና ለመቀየር ይሞክራል እንጂ ትዳሩን ይፈታል እንዴ? እንዲያው ምን ያለው አህያ፣ ኧረ አህያ አገልግሎት አላት እብቅ ነው እንዴ።
አለሜ እኔ ብሆን እንደዚህ ያለኝ የምን መለማመጥ እንዲሁ በሰዓታት ውስጥ ብዬ ነበር መንቅሬ የማስወጣው።
አዎ፣ እንዲያው ደግሞ ወይ ካልሆነ ድል ለካማላ ሃሪስ፣ ድል ለካማላ ሃሪስ እያልክ ሙዚቃ ሰርተህ ለምን አትለቅም? አለ ለምን ታደርቀናለህ እንዴ? በያውም ድምፅ ታሰባስብላቸዋለህ ለሴትዮ አይደለም እንዴ? ለምንስ እንዲያው ቤተሰብን ስጋት ላይ ነፍስና ስጋቸው እንዲሟገት ታደርጋለህ? እስቲ ይሁን።
እስቲ ተዋቸው አለሜ። እሺ፣ 100 ኪሎ ግራም ሀናቢስ የበሉ በጎች እንግዳ የሆነ ባህሪ ማሳየትና ዝላይ መጀመራቸው ተሰማ። በግሪክ ቴሴሌ የበግ መንጋ 100 ኪሎ ግራም የሚደርስ የካናቢስ ምርትን ተበላ በኋላ እንግዳ ነገር ማድረግ ጀምረዋል። ያልተለመደው ክስተት ያጋጠመው ሰደድ እሳት፣ የሙቀት ማዕበልና የጎርፍ መጥለቅለቅ በጎቹ የሚሰማሩባቸው የግጦሽ ቦታዎች መውደሙን ተከትሎ የበግ መንጋው ሀናቢስ የሚመረትበትን የ green house መውረር መፈጸሙን ተከትሎ ነው።
100 ኪሎ ግራም ማለት እኮ ስንት ዶላር እንደሆነ እንግዲህ መቼው አቤት! እንዲሁ የካናቢሱ ባለቤቶች ቢያገኟቸው ግን የዘር ፍጅት እንዲያው የበጉንም መንጋ እኔ የበጎቹንም ባለቤት ጨምሮ ነው የሚፈጥሩባቸው። ቀልድ ነው እንዴ?
እንደዚያም አድርገው አለቋቸውም አለሜ። እናቴ በወጡ ፈንታ የእነሱን ስጋ ነበር እያሸጉ ለሱሰኞቹ የሚቸበችቡላቸው። ካናቢሱን ባያገኙም አለሜ እንኳን ስጋቸውን በልተው ይረጋጉ ነበር።
እንዲሁ እሱ መረጋጋት እንዲሁ ግን አስበሽዋል? እንዲሁ በግ ጦዞ ምን ሊሆን እንደሚችል እሳት መለኮስ ነው እንጂ እኮ የቀራቸው። አርገው እንዳጨሱት እንግዲህ ፈጣሪ ነው የሚያውቀው። እንዲያው ብቻ አገኘም ብለው ግፈው ግፈው እንዲያው እንዲህ ባይቅበዘበዙ አዳዲስ ነገር ባያሳዩ ነበር የሚገርመው።
እነሱ ታዲያ ምኑን አውቀውት እንዲሁ እነዚህ በጎች ታሁን በኋላ ሱሰኛ ነው የሚሆኑት። አለሜ በሞተልህ የለመዷትን ታላገኙ እስታላገኙ ድረስ እንደው ከባለቤታቸው ጋር የሚስማሙም አይመስለኝ።
አዎ፣ እንግዲህ ግንብ ተለጥፈው ወይ ደግሞ አጥር ተደግፈው እንዲህ አይባልም እንጂ እኮ ይህ እንትኑ ይህ ራስታው ዘፋኙ ቦብ ማርሊ ሬጌ ሬጌ ሙዚቃ እሱን ካልጨፈርን ማለታቸው አይቀርም በቅርቡ።
ታውቃቸዋለህ?
ጠብቂ።
እሺ፣ እጠብቃለሁ።
እስቲ ተይው ብቻ ይሁን። በፔሩ በፍቅረኛቸው ላይ የሚማግጡ ሰዎችን እያደኑ የሚያጋልጡ የሴቶች ቡድን መነጋገሪያ ሆኗል። ፊኒክስ ስኳድ በመባል የሚታወቁት የፔሩ ሴቶች ቡድን በሊማ ከተማና በመላው ደቡብ አሜሪካ ሀገራት ታማኝ ያልሆኑ ሰዎችን በማጥመድ ታዋቂ ሆነዋል።
አለሜ አሁን ነው መሮጥ አለች ያች የብሪቱ ልጅ።
በደንብ እንጂ።
አዳሚ ያገኘው ብሎ ሊግፍ ሲወጣ ተግፎ መውጣትም አለ።
ተግፎ አቤት አቤት፣ ወንዱ ብቻ ነው ግን እንዲያው ማገጠ እየተባለ እንዲህ የሚወጋ በሴቱ አልባሰም። ሀቅ እናውራ ከተባለ በሴቱ አልባሰሙ ለምን የሴት ቡድን እንደተቋቋመ ሁሉ ወንዶች እዛ ያላችሁ የወንዶች ቡድን ለምን አይቋቋምም? ለምን እኩል አንሆንም ነው አሁን የኔ ጥያቄ ላይ።
እንግዲህ አስሩ ቦታ እንደ ጦጣ የምትዘሉ ወንዶች በጊዜ ብትሰበሰቡ ነው የሚሻላችሁ። ያለበለዚያ እናጅሬ አግኝተው ጉዳችሁ እንዳይወጣ።
አዎ እንዲሁ አዎ፣ እሷ እንዲህ ያለችው እንግዲህ በየቦታው የምትዘሉ ሴቶችም እና አጅሬ አግኝተው ጉድ እንዳይሰራቸው ብትጠነቀቁ ጥሩ ነው ሴቶች። አዎ በነገራችን ያልነው እኮ ነገር እኩል ይሁን ነው እንጂ እውነት ነው፣ እውነት ነው ያልነው። ግን ስንቱ መሰለሽ አሁን አስሩ ሴት ጋር አንሶላ ካልተጋፈፈ ወንድ የሆነ የማይመስለው። አንዳንድ ጊዜማ እኮ እንደው አለሞች የሔዋንን ዘር ለማጥፋት ቆርጠው የተነሱሉ ይመስለኛል።
እንደው ፈረድን እንግዲህ አለሜ፣ በሁለቱም ነው መፍረድ ይሄን በሚሰሩ ወንዶቹስ ቢሆን እንደው አቋሙንና ኪሱን አይታ ጥርሷንም ጭኗንም ባትገልጥለት እንዴት ገፍቶ ይመጣል ብለህ ነው?
አልኩሽ እኮ። አልኩሽ እኮ እንዲህ አለሜ፣ ዞረሽ ዞረሽ እኔ ወጋ ነው፣ ዞረሽ ዞረሽ እኔ ልክ ነሽ አልኩሽ አይደለም እንዴ?
አይ እንግዲህ አትጨቃጨቀኝ።
እንደውም አሁን አልሽው ላይ እኮ ነው ላስታክክልሽ ነው። ምን ይባላል መሰለሽ ለገንዘብ ወዳድ ሴቶች ምን ይባላል መሰለሽ? እንዲያውም እኔ ጸሐፍቶቹ ደራሲዎቹ የሚሉት አባባል እኮ አለ። ምንድን ነው ቅጠል ሁሉ ብር ቢሆን ኖሮ ሴት ልጅ ጦጣና ዝንጀሮን ታፈቅር ነበር ይባል የለ እንዲህ እነ ተረቱ። ኋላስ ልጥቂ አሁን ዝም ብለሽ ይበላ።
እንግዲህ በስተመጨረሻም ወንድና ሴትን ላጋጠመው የፓሪሱ ኦሎምፒክ ትንሽ እናውጋችሁ።
እንደው ይገርማችኋል፣ ኦሎምፒኩ ሰው ሰው አለመሽተቱን ቀጥሏል።
አይ እንደው እንዴት አይነት ነገር ነው! እንዲሁ በተፈጥሮ ወንዱ ነው የተወለደውና ጾታውን በመቀየር ሴት የሆነው አልጄሪያዊ ቦክሰኛ ጣሊያናዊቷን ተቀናቃኙን 46 ሴኮንድ ብቻ በፈጀ በሶስት ቡጤ አሸንፏታል።
እንዲሁ ደስታው እንደው አይታሃት ተሆነ እኮ አይደለም ቡጤ አሳርፎባት ይቅርና ቢተነፍስባት ለራሱ እንደው ክምብል ነው የምትለው።
እናቴዋ ገና ሰርቼ ያልፍልኛል ስትይ ታህያ ጋር አጋጥሞሽ እንዲህ አስረግጦ አስገድሎሽ ነበር። ፈጣሪ ነው ያወጣሽ። እሱ እንዲህ ሰው አይደለማ። እኔ የምለው ኦሎምፒኩ ላይ ግን የተሰማሩ ዶክተሮች ምን እየሰሩ ነበር ነው? ሴትና ወንዱ ተቀላቅሎ ሲገባ ነው
ዋናው ጥያቄ እሱ ነው። ይህንን ተወዳዳሪ ግን አለሜ ብልጠቱን ሳላደንቅለት አላልፍም። እውነቴን ነው የምልህ። እንዴ ወንድ ሆኖ ተሴት ጋር ቡጤ መግጠሙን ማለቴ ነው። ደግሞ በ46 ሴኮንድ ጊዜ ያጠናቀቃት ግን እንደው ቡጢውን ሳያርፍባት የከዳች የቀድሞ ሚስቱ ጋር ተመሳስላበት ያገኛት መስሎት እንዳይሆን ብቻ ሲነርታት የነበረው።
እንዲሁ እኮ ይሄ እኮ ተወዳደሩ ሳይሆን እንዲሁ ባል ሚስቱን ቀጣ ነው የሚባል። ችግሮኛ ጋር ስንቀጣ በቀበቶ፣ ባጣና፣ በጠፍር ካልሆነ ደግሞ በጫማ ስለሆነ ነው። ይቺ ጣሊያናዊ ቡጠኛ ግን ተወንድ ጋር መግጠሟን ስታውቅ ባሏን ደግሞ ፍቅረኛ ታላት ወይ ደግሞ ፍቅረኛዋን ሂዳ ደሜን ካልመለስክልኝ ብላ ድብድቡ ወደ ቤተሰብ እንደምቀይረው ምንም ጥርጥር የለኝም።
ለመሆኑ የሴት ልጅ ጥቃት ይቆም ነው። ለማንኛውም ቶሎ መውደቋ በጃት እንጂ አለሜ እንዲያው ቡጤውማ አለሜ ሀሬንጎ ውስጥ የአእምሮ ዘገምተኛ አድርጎ ነበር የሚያወጣት።
ኦቲዝም ጅልም እብድም አድርጎ ያስወጣን ነበር። እውነትሽን ነው።
ታዲያስ
የሁለቱ ውድድር ማለት እኮ እንግዲህ ፍየልን ተበሬ ጋር ቴስታ እንደማጋጠም በለው። እንዲያው ዝም ብሎ እንዴት ተንደርድሮ ብቻ ለሚይዞ እንደው እንዴ ነቅል ሲያረጋት አስብ በኋላ ተዘርግፋ የሚፈጠረውን እንዲህ ማለት ነው። እኔ ግን የማዝንላት ሴት ሆና ከወንድ ጋር በስህተት ቡጤ የገጠመች ቦክሰኛ ተብላ በታሪክ ማህደርና መዝገብ ላይ መመዝገቧ ብቻ ነው።
የመጀመሪያዋ በታሪክ የመጀመሪያ
ብቻ። ለወደፊቱ ወንድና ሴት የማትለዩ ሰዎች አደራችሁን፣ አዎ እየለያችሁ አደባድቡን። አዎ ነገ ጧት ማን ምን እንደሚያጋጥም አይታወቅም።
ታዲያስ
ብቻ እንግዲህ አብረናቸው የቆየ ነው። እኔ ደስታው ፈንታውና አዎ እንግዲህ ክረምቱን ደግሞ በቆሎውን፣ አዎ ጋቢውን ሞቅ የሚለውን ነገር እያረጋችሁ አሳልፉ።
እኔ ውዲቱ መለሰ ነበር።
መልካም ሳምንት ይሆንላችሁ። አብረናችሁ ቆየን። ሰላም ሁኑልን።